ሰላም ጤና ይስጥልን፣ እንዴት ናችሁ? እንኳን ወደ ዩቲዩብ ገጻችን በደህና መጣችሁ። ዛሬ ደግሞ ካዛንቺስ ላይ ተገኝቻለሁ። የካዛንቺስ site ኣችንን ዙሪያ ያሉ የመንገድ አማራጮችን የምናሳያችሁ ይሆናል። በኋላ ደግሞ site ውስጥ ገብተን የ site ኡ የደረሰበት የግንባታ ደረጃ የምናሳያችሁ ይሆናል ማለት ነው። ይሄ የምትመለከቱት መንገድ በበለስ ፋውንዴሽን ወደ አዋሬ የሚወስደው መንገድ ነው። እዛ አጠገብ ታዋቂው ዮናስ ጨርጨር ስጋ ቤት ይገኛል። በዚህ በኩል ስታዩ ደግሞ ቀጥታ ወደ ባምቢስ፣ ታችኛ መስመር ደግሞ ወደ መገናኛ የሚወስደው አስፋልት ላይ ያለ ነው ማለት ነው። ስለዚህ እዚህ center ላይ ነው ያለው site ኣችን። የምትመለከቱት መንገድ በጠማማ ፎቅ በኩል ወደ 4 ኪሎ የሚወስደው አዲሱ one way አስፋልት ነው ማለት ነው። ስለዚህ site ኣችን እዚህ በጣም ወሳኝ በሆኑ ቦታዎች ላይ የሚገኝ site ነው ማለት ነው። አሁን ደግሞ site ውስጥ ገብተን የ site ኡ የግንባታ እንቅስቃሴ የምንመለከት ይሆናል። ተከተል። ተመልካቾቻችን፣ ካዛንቺስ site ውስጥ ላይ ተገኝተናል። ይህ ከኋላ የምትመለከቱት site ኣችን እንግዲህ በከፍተኛ ፍጥነት እየተገነባ ያለ site ኣችን ነው ማለት ነው። እንቅስቃሴው በጣም ጥሩ የሆነ site ነው። ምክንያቱም ከመንግስት ጋር በተስማማንበት መሰረት አያት ሪል ስቴት ይህን site በተቻለ መጠን በከፍተኛ ፍጥነት እና በጥራት ገንብቶ ለማስረከብ ከፍተኛ የሆነ እንቅስቃሴ እያደረገ ይገኛል። Site ላይ ከባለ አንድ መኝታ 45 ካሬ ጀምሮ እስከ 160 ካሬ ባለ አራት መኝታ በ10% ቅድመ ክፍያ ብቻ የቤት ባለቤት መሆን ትችላላችሁ። ይሄ site እንግዲህ በየወሩ ከመንግስት ጋር supervise እየተደረገ ያለ፣ ቁጥጥር እየተደረገለት ያለ፣ የግንባታ ሂደቱ ደግሞ check እየተደረገ ያለ በየጊዜው ማለት ነው። ይሄ ለእናንተ የሚጠቅማችሁ ምንድነው? Site ኡ ቶሎ እንዲገነባና በከፍተኛ ፍጥነት በከፍተኛ ጥራት እንዲገነባ ያደርገዋል ማለት ነው። እንደምታዩት site ኡ እንቅስቃሴው ቆንጆ ነው ያለው። ስለዚህ በዚህ site ላይ በ10% ቅድመ ክፍያ፣ ቀጣይ ክፍያዎች በ progress መሰረት ነው የምትከፍሉት። ከዚህ በፊትም ስለ ካዛንቺስ site በጣም ብዙ መረጃ ሰጥተናችኋል። መለስ ብላችሁ ደግሞ ዩቲዩብ ቻናላችንም ማየት ይችላል። ከታች በማስቀምጥላችሁ ስልክ ቁጥር ደውላችሁ የቤቶች የካሬ ዋጋ፣ አጠቃላይ የቤቶች የካሬ አማራጮች በተመለከተ ሁሉንም መረጃዎች በዋትሳፕ እና በቴሌግራም የምልክላችሁ ይሆናል። ካዛንቺስ site እንግዲህ ከዚህ በፊት ባወራነው መሰረት በ70/30 የግንባታ ሂደት ነው የሚሰራው። መንግስት ከግል የሪል ስቴት አልሚዎች ጋር ባደረገው ስምምነት መሰረት ሪል ስቴቶቹ ቤቶች የሚገነቡ ይሆናል። ቤቶቹ መጨረሻ ላይ ከተገነቡ በኋላ መንግስት የራሱ ድርሻ የሚወስድ ይሆናል ማለት ነው። ግንባታና ሁሉንም ነገር የፋይናንስ ስራውንም የሚሰራው በሪል ስቴቶች ነው። የመንግስት ድርሻ እዚህ ጋር በየጊዜው እየመጣ የግንባታ ሂደቱ መቆጣጠር፣ ጥራቱንም check ማድረግ፣ በተለይ ደግሞ መንግስት በቅርቡ ለ green area ኮሪደር ልማቱ ከፍ ያለ ቦታ እየሰጠን ያለው። ስለዚህ ይሄ site ም 60%ቱን የህዝብ አገልግሎት የሚሰጡ ትልልቅ ተቋማት እዚህ የሚገነቡ ይሆናል። Public plaza ዎች፣ ትምህርት ቤቶች፣ KG ትምህርት ቤቶች የሚገነቡ ይሆናል ማለት ነው። ከዚህ በተጨማሪ ደግሞ ሌሎች ትልልቅ public plaza ዎች የሚገነቡ ይሆናል። የተለያየ አገልግሎት የሚውሉ ሱቆች የሚኖራቸው ፕላዛዎች እዚህ site ላይ የሚገነቡ ይሆናል ማለት ነው። ታዲያ ይህን site መጥታችሁ ለማየት ተጨማሪ መረጃ ደግሞ ደውል እንችላላችሁ። ለዛሬ ለነበረ ፕሮግራም ይህን ይመስላል። ስለተከታተላችሁን እናመሰግናለን። በሌላ ፕሮግራም ደግሞ ሌሎችም የአያት ሪል ስቴት የቤቶች፣ የሱቅ እንዲሁም ደግሞ የአክሲዮን በተመለከተ ሌሎች መረጃዎች በቀጣይ ፕሮግራማችን እንሰራላችኋለን። ለዛሬ ለነበረን ጊዜ ከልብ አመሰግናለሁ። መልካም ጊዜ ይሆንላችሁ።